ቢስሚላህ አልሐምዱሊላህ ወሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ይህ የ21ኛው የናህወል ዋዲህ ትምህርታችን ነው። ይሄ ጥያቄ የምንሰራበት ነው ኢንሻአላህ። ደርሱን ትምህርቱን ያው ከዚህ በፊት በነበረው ቪዲዮ ላይ አይተነዋል ወይ ደግሞ ድምጽ ላይ። አሁን ደግሞ 21ኛው ሆኖ ግን ጥያቄዎች የምንሰራበት ነው ኢንሻአላህ። እሺ፣ ወደ ጥያቄዎች ስንመጣ ተምሪናቱን ይላል፣ መልመጃዎች ወደ ስምንት ነው ምናምን ጥያቄዎች አሉት ኢንሻአላህ። አዎ፣ ስምንት ጥያቄዎች አሉት። እያንዳንዳቸው በውስጣቸው ብዙ ጥያቄዎች አሉ። እኔ ከእያንዳንዳቸው እንደተለመደው አንዳንድ እየሰራን እንዴት እንደምትሰሩት ብቻ ለማሳየት ያክል ነው። ያው ትምህርቱን ስለተማር እናንተ ልትሰሩ ይጠበቅባችኋል። እንደተለመደው የናሕወል ዋዲሕ፣ አፍወን፣ የናሕወል ዋዲሕ ደርስ ላይ ያው ኪታብ አላችሁ ብለን እናስባለን። ደብተር አላችሁ፣ ጥያቄዎች የምትሰሩበት እየጻፋችሁ ምናምን መሆን አለበት ኢንሻአላህ። እሺ፣ የአንደኛው ጥያቄ ምን ይላል? عين ለይ ይላል። الكلمات ቃላቶችን፣ المعربة ሙዕረብ የሆኑትን ቃላቶች ለይ፣ في العبارتين ሁለቱ አገላለጾች ላይ፣ الآتيتين ቀጣይ ሁለት አገላለጾች አሉ። አረፍተ ነገር በውስጣቸው የያዙ ንግግሮች ማለት ነው። ቀጣይ ንግግሮች አሉ። ከነሱ ውስጥ ሙዕረብ የሆነውን ለይተህ አውጣ። واشكل ሐረካ አድርግበት፣ آخر كل منها የእያንዳንዳቸው መጨረሻቸው ላይ ሐረካቸውን አስቀምጥ ይላል። ለምሳሌ የመጀመሪያው አንደኛውን ብናየው على الإنسان ይላል። ይኸው على الإنسان፣ ያው ቪዲዮ የምታየው ሐረካ እያረኩበት ነው። ኦዲዮ የምታዳምጡ ኪታባችሁ ላይ በማነበው መሰረት ሐረካ አርጉበት። أشكل ማለት ሐረካ አርግ ነው። ያው ፈትሐ ከስራ። على الإنسان أن يراعي في الملابس ይችን ከሰራው ይበቃኛል። አፎን ልቀጥለው። فصول السنة ያው ስለዚህ አሁን ያረኩትን ብታዩ على الإنسان፣ الإنسان የሚለው ሙዕረብ ነው። ሐረካው ደግሞ መጨረሻ ምንድነው? ከስራ ናት። أن يراعي፣ يراعي የሚለውም ሙዕረብ ነው። መጨረሻ ፈትሕ አለው። في الملابس፣ ملابس የሚለው ሙዕረብ ነው። መጨረሻው ደግሞ ከስራ አለው። እንደዚህ እያደረጋችሁ ስሩ ነው ያለው። ይህንን ማድረግ ብቻ ነው። ሙዕረብ የሆነውን አውጡ ነው። على የሚለው ሙዕረብ አይደለም። أن የሚለውም እንደዛ። እነሱ ያልሆኑትን ኢንሻአላህ ባለፈው ደርሳችን ላይ መብንይ ማለት ምን ማለት እንደሆነ አይተናል። ልክ እንደዛው على መብንይ ነው። أن ም እንደዛ፣ في የሚለውም እንደዛ ማለት ነው። የተቀሩትን እናንተ ስሩት። መጽሐፉ ላይም ሰርቶታል ኢንሻአላህ። ምሳሌ አንደኛው ላይ እንዴት አድርጎ እንደሰራው ብታዩት ያሁኑን ማለት ነው። አንደኛ ላይ ምን አደረገ? العبارة አለና አገላለጽ አለ። ከዛ الكلمة المعربة ብሎ በጎን በሰንጠረዥ ሙዕረብ የሆኑ ቃላቶች ብሎ አወጣ። አሁን الإنسان የሚለውን አወጣ፣ يراعي የሚለውን፣ الملابس እያለ ሁሉንም አወጣው። እኛ ሶስቱን ብቻ ነበር ቅድም የሰራነው። ሐረካዎችንም በዛው ተጽፉበታላችሁ ራሳችሁ ማለት ነው። ቀላል ነው ይሄኛው። እሺ፣ ወደ ሁለተኛው ጥያቄ ስንሄድ ምን ይላል? ሁለተኛው አራት ጥያቄዎች አሉት በውስጡ። እስቲ አንደኛውን እንየው። كون ስራ ثلاث جمل ሶስት አረፍተ ነገሮች፣ في كل منها እያንዳንዳቸው ላይ اسم معرب ሙዕረብ የሆነ ስም የያዙ፣ مرفوع መርፉዕ የሆነ፣ على أنه فاعل ፋዒል ሆኖ፣ ማለት ፋዒል መርፉዕ ነው የሚሆን አይደል? ድርጊት ፈጻሚ። ስለዚህ ስም አምጡ አለ። ፋዒል ድርጊት ፈጻሚ የሆነ፣ ድርጊት ፈጻሚ ሆኖ መርፉዕ የሆነ ማለት ነው። ሶስት አረፍተ ነገር ስሩ ነው የሚለው። እኔ አንዱን ብሰራ ኢንሻአላህ ምን ላለ፣ ለምሳሌ መሐመድ جاء محمد ብል፣ አሁን ለምሳሌ እኔ محمد፣ አሁን جاء محمد አረፍተ ነገር ሰራሁኝ፣ ጁምላ ነው። ኢስም አምጥቻለሁ። ስሙ ማን ነው? ሙሐመዱን የሚለው አሁን ስም ነው። ሙሐመዱን የሚለው ምንድን ነው? መርፉዕ ነው። መጨረሻ ላይ ዶም አለው አይደለ? ደግሞ ሙሐመድ ምንድን ነው? ፋዒል ነው። ፋዒል አድርጌ ነው ያመጣሁት። ለምን? ድርጊት ፈጻሚ ነው። جاء محمد የመጣው ማን ነው? ሙሐመድ ስለሆነ ማለት ነው። ሶስት ነው የሚለው፣ የተቀሩትን እናንሰራላችሁ። አንደኛውን ሰራው። እስቲ ዘለል ብዬ ደግሞ ለምሳሌ አራተኛውን ብሰራ كون ይላል ስራ ثلاث جمل ሶስት አረፍተ ነገሮች፣ في كل منها እያንዳንዳቸው ላይ اسم معرب مرفوع መርፉዕ የሆነ ስም የያዘ፣ على أنه خبر إن خبر لإن የኢነ ኸበር ሆኖ እንዲመጣ፣ إن كان ሙብተዳና ኸበር ይህን ሁሉ ቀርተነዋል። እሱን ከልሱት። ለምሳሌ እኔ إن إن زيدا إن زيدا قائم። አሁን ያው إن زيدا قائم ስል إن አለች። ከዛ زيدا የሚለው የእሷ ስሟ ነው። قائم የሚለው ደግሞ የእሷ ኸበሯ ነው። مرفوع ነው ማለት ነው። مرفوع ሆኖ አመጣሁት። قائم የሚለው የ إن خبر ሆኖ مرفوع ሆኖ አመጣሁ። እንደዚህ አይነት ሶስት ምሳሌ ስሩ ነው የሚለው። እናንተ የተቀሩትን ስሩት። إن እንዴት مرفوع ይሆናል፣ የ إن ስሟ ኸበሯ የሚለውን ያለፉትን ደርሶች እዩት። በደንብ አድርገን ቀርተነዋል ኢንሻአላህ። እሺ፣ ወደ ሶስተኛው ጥያቄ ሲሄድ ሶስተኛው ጥያቄ ላይ አራት ጥያቄዎች አሉት። እንደዚሁ አለፍ አለፍ እያልኩ ሰራዋለሁ ኢንሻአላህ። እንዴት እንደሚሰራ ብቻ እንድትረዱት ነው። ائت بثلاث جمل ሶስት አረፍተ ነገር አምጣ ይላል። የመጀመሪያው ከሶስተኛው ጥያቄ አንደኛው ማለት ነው። ائت بثلاث جمل ሶስት አረፍተ ነገር አምጣ፣ في كل منها እያንዳንዷ ላይ፣ في كل منها اسم معرب معرب የሆነ ስም منصوب የሆነ ማለት ነው። على أنه مفعول به مفعول به ሆኖ منصوب የሆነ አምጣ ነው የሚለው። ስለዚህ ለምሳሌ ምን እንሰጣለሁ? ضربت زيدا አልኩኝ። ዘይድን መታሁት። አሁን ዘይድ የሚለው ምንድን ነው? ዘይድ የሚለው مفعول به ነው፣ منصوب ነው፣ ድርጊት ተቀባይ ነው። ስለዚህ አንድ አረፍተ ነገር ሰራሁ፣ እናንተ ሌላ ሶስት አረፍተ ነገሮች ትሰራላችሁ ማለት ነው። اسم ነው معرب የሆነ ስም አምጥታችሁ مفعول به እንዲሆን አድርጋችሁ፣ ድርጊት ተቀባይ እንዲሆን አድርጋችሁ منصوب ነው ማለት ነው። ضربت መታሁኝ። ማን የተመታው? ዘይድ مفعول به ነው፣ منصوب ነው። ضربت زيدا። እንደዚሁ ሶስት ትሰራላችሁ። ሁለተኛውንም ስሩት፣ ሶስተኛውን የለስራው ኢንሻአላህ። ሶስተኛው ይላል ائت بثلاث جمل ሶስት አረፍተ ነገር አምጡ። في كل منها እያንዳንዳቸው ላይ اسم معرب معرب ስም የያዘ منصوب ሆኖ على أنه اسم لإن የ إن ስም ሆኖ ማለት ነው። የ إن ስም ሆኖ ያው የቅድሙ ምሳሌ ይሆናል ማለት ነው። እዚህ ጋር ቅድም ብያለሁ إن زيدا قائم ብያል ነበረ። ምሳሌ ቅድም ለ إن ኸበሯ مرفوع ሆኖ አይደል ያለው። አሁን ደግሞ የ إن ስሟ منصوب ነው ምሳሌ ስጡ ነው ያለው። ያው زيدا የሚለው ለ إن ምንድን ነው? اسሟ ሆኖ منصوب ሆኖ መጣ ማለት ነው። ይህንን ሰራሁኝ ማለት ነው። አራተኛውንም ትሰሩታላችሁ ኢንሻአላህ። እሺ፣ የሁለተኛውና የሶስተኛው መጽሐፉ እንዴት እንደሰራው እንየው። ሁለተኛው ላይ ምን ይላል? ይኸው ሁለተኛው አራት ጥያቄ አይደል የያዘው? አንደኛው እዚህ ጋር ሁለተኛውን፣ ሶስተኛውን፣ አራተኛውን ሰርቶታል። ስለዚህ ለምሳሌ አንደኛው ላይ اسم معرب مرفوع على أنه فاعل اسم አምጣ مرفوع የሆነ ድርጊት ፈጻሚ ሆኖ ማለት ነው የሚለውን حضر ضيف። እኔ ቅድም ምን ብዬ ነው የሰጠው? جاء محمد። ይኸው حضر فعل ነው። የመጣው ማን ነው? ضيف እንግዳ። ضيف የሚለው ምንድን ነው? فاعل ነው፣ مرفوع ነው ማለት ነው። እንደዚህ እያደረገ አራቱንም ለእያንዳንዳቸው ሶስት ሶስት ምሳሌ ሰጥቷል ማለት ነው። የሶስተኛው ጥያቄም ልክ እንደዛው ማለት ነው። منصوب የሆነ مفعول به ሆኖ ሶስት፣ ቀጣዩ ደግሞ ሶስት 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 አድርጎ አራት፣ እያንዳንዳቸው አራት ጥያቄ ሆኖ ሶስት ሶስት አረፍተ ነገር ስሩ ነው የሚለው። ለእነሱ ሰርቷቸዋል። እናንተም እንደዚሁ ከመጽሐፉ ከተጠቀሰው እኔ ከሰራሁት የተለየ ራሳችሁ ለእያንዳንዳቸው ትሰራላችሁ። ጥያቄ ካልገባችሁና ከከበዳችሁ ያው መጠየቅ ትችላላችሁ ኢንሻአላህ በቴሌግራም ቻናል ላይ ወይ በቴሌግራም ላይ ማለት ነው። እሺ፣ አራተኛው ላይ ጥያቄ ደረስን። አራተኛው ምን ይላል? ያው ቪዲዮ የምታዩ ካላችሁ ቀዩዋን ተከተሉ። ضع አስቀምጥ፣ كل اسم ሁሉንም ስም من الأسماء الآتية ቀጣይ የተጠቀሱትን ስሞች في جمل ثلاث ሶስት አረፍተ ነገር ላይ ማለት ነው። بحيث يكون እንዲሆን ብለህ مرة አንዴ مرفوعا مرفوع እንዲሆን፣ ومرة منصوبا አንዴ ደግሞ منصوب እንዲሆን፣ ومرة مجرورا مجرور እንዲሆን አድርገህ ምን እያለ ነው? ምሳሌዎች ተሰጥቶናል። እዚህ ጋር እታች ስሞች ተዘርዝረዋል። ስሞችን እያንዳንዳቸው ሶስት ሶስት አረፍተ ነገር ትሰራላችሁ። ለምሳሌ የመጀመሪያ القطار ይላል አይደለ? በ قطار ሶስት፣ قطار ማለት ምንድን ነው? ባቡር አይደለም? በሱ ሶስት አረፍተ ነገር ሰሩላችሁ። አንደኛው قطار مرفوع ሆኖ፣ ከዛ منصوب ሆኖ፣ ከዛ مخفوض። ልክ እሱ ደርሱን ስንማር ትዝ የሚላችሁ ከሆነ ያ አንደኛው ደርስ الماء የሚለው الماء مرفوع ሲሆን الماء الماء በሶስቱም አረፍተ ነገር ሰርቶ የለ? ልክ እንደዛው እናንተ ማለት ነው። هذا ምን ይላሉ? ለምሳሌ ሲሰራ قطار በሚለው ብንሰራ بني القطار አልኩኝ። ባቡሩ ተገነባ ባቡሩ። ከዛ رأيت القطار አልጽፈውም። رأيت ይኸው ልጻፈው። رأيت القطار አየሁት ሲትሉ قطار ቅድም قطار ነበር፣ አሁን قطار። ከዛ ሶስተኛ ደግሞ مخفوض ሆኖ ስሰራ ደግሞ ምን ላለሁ?
نظرت إلى القطار، نظرت إلى القطار በከስራ መጣ። አያችሁ قطار የሚለውን አሁን ሶስት ሰራሁለት፣ መርፉዕ ሲሆን፣ መንሱብ ሲሆንና መጅሩር ሲሆን። እናንተ በተቀሩት ሙሉውን ትሰራላችሁ ማለት ነው ኢንሻአላህ። እሺ፣ አምስተኛው ጥያቄ ደግሞ ምን ይላል? ضع አስቀምጥ كل فعل ሁሉንም ፊዕል من الأفعال الآتية ቀጣይ የተጠቀሱትን ፊዕሎች في جمل ثلاث ሶስት አረፍተ ነገር ውስጥ አስገባቸው። በሌላ አነጋገር ታች በተጠቀሱት እያንዳንዱ ፊዕሎች ሶስት አረፍተ ነገር ስራ። بحيث يكون مرة مرفوعا አንዴ መርፉዕ ሆነው፣ አንዴ ደግሞ ومرة منصوبا መንሱብ ሆነው፣ ومرة مجزوما መጅዙም ሆነው። ስለዚህ በእያንዳንዳቸው እንደ ቅድሙ ነው። ሶስት ሶስት አረፍተ ነገር ሰራላችሁ። አንዴ መርፉዕ፣ ከዛ መንሱብ፣ ከዛ መጅዙም ሆኖ ስሩ ነው የሚለው። ለምሳሌ يكتب የሚለውን ብትሰሩ يكتب፣ يكتب عفوا يكتب زيد ዘይድ እየጻፈ ነው። አሁን يكتب የሚለው ረፍዕ ላይ ነው ያለው በ ضመ። لن አልኩኝ ደግሞ لن يكتب፣ لن يكتب زيد ዘይድ አይጽፍም አልኩኝ። لن يكتب መንሱብ ሆነ አይደለም። ከዛ ደግሞ መጅዙር ሳደርገው ደግሞ لم يكتب፣ لم يكتب زيد ዘይድ እኮ አልጻፈም። لن يكتب ዘይድ አይጽፍም ነው። لم يكتب ደግሞ አልጻፈም ነው። ስለዚህ ያው يكتب የሚለውን ምን አረኩት? لم يكتب عفوا يكتب زيد ስል ረፍዕ አረኩት። لن يكتب ስል መንሱብ አረኩት። لم يكتب ስል جزم አረኩት። ይኸው ሶስት ጊዜ ሰራው። እናንተም የተቀሩት ላይ በእያንዳንዱ ሶስት ሶስት ትሰራላችሁ። የአምስተኛው የአራትና የአምስት መጽሐፉ የሰራውን ማየት ትችላላችሁ። ይኸው የአራተኛው ብሎ ምን አለ? ስሙን ይጠቅሳል። እዚህ ጋር ያው በሰንጠረዥ ነው የሰራው። ስሙን እዚህ ዘረዘረና ከዛ መርፉዕ ሲሆን፣ መንሱብ ሲሆን፣ መጅሩር ሲሆን ብሎ በእያንዳንዱ አረፍተ ነገር ለእያንዳንዱ ሰራ። የአምስተኛውም እንደዛው ማለት ነው። ፊዕል አለ፣ ፊዕሎችን ዘረዘረ እዚህ። ከዛ መርፉዕ ሲሆኑ፣ መንሱብ ሲሆኑ፣ መጅዙም ሲሆኑ ብሎ ሶስት ሰንጠረዥ አስቀምጠና የእያንዳንዳቸው አንድ አንድ አረፍተ ነገር ሰራባቸው እንደምታዩት። እናንተም የራሳችሁ ትሰራላችሁ። ያው መጽሐፍ ላይ ያልተጠቀሰውን እኔም ያልሰራሁትን በራሳችሁ ትሰራላችሁ ኢንሻአላህ። ስድስተኛው ላይ ደረስን። ስድስተኛው ምን ይላል? بين ግለጽ አለ في العبارات الآتية ቀጣይ የተጠቀሱት አገላለጾች ላይ الكلمات المعربة ሙዕረባ የሆኑትን አውጣ። التي لا يدخلها الجزم ጀዝም ያልገባባት፣ والتي لا يدخلها الجر ጀርም የማይገባባት። አያችሁ እታች ላይ አረፍተ ነገር የሆነ ምንባብ ነገር ተሰጥቷል። ከዛ ምንባብ ውስጥ ሙዕረብ ሆነው ግን ጀዝም የማይገባባቸው ወይ ደግሞ ሙዕረብ ሆነው ጀር የማይገባባቸውን አውጡ ነው የሚለው። ስለዚህ ምን ማለት ነው? በሌላ አነጋገር ጀዝም የማይገባበት ማን ነው? ስም ነው። ጀር የማይገባበት ማን ነው? ፊዕል ነው። ስለዚህ ያንን አውጡ ነው የሚለው። ያው ስድስተኛው መጽሐፍ ላይ የተሰራው ነው፣ ቀላል ነው። ያው ስድስተኛ አለና እዚህ ሁለት ሰንጠረዥ ነው። አንደኛው ጀዝም የማይገባባቸው፣ ሁለተኛ ደግሞ ምን አደረገ? ጀር የማይገባባቸው። ጀዝም የማይገባባቸው ማለት በሌላ አነጋገር ስሞች ማለት ነው፣ ሙዕረብ የሆኑ ስሞች። ጀር የማይገባባቸው የተባሉት ደግሞ ሙዕረብ የሆኑ ፊዕሎች ለማለት ነው። ገብቶቻል አይደለ? ያንን ማስቀመጥ ነው። አውጥቶ አውጥቶ አስቀምጦታል። ቀላል ነው ኢንሻአላህ። እሺ፣ ስለዚህ አሁን ለምሳሌ ትንሽ እንኳ ብናነበው እንዲነበብ ከፈለጋችሁ يجب ያው ስድስተኛው ላይ ነው ያለሁት። على الإنسان ያው እችን ብቻ ብናያት يجب የሚለው ፊዕል ነው አይደለ? يجب ፊዕል ነው፣ ሙዕረብ ነው፣ ፊዕል ነው፣ ሙዕረብ ነው። ግን ፊዕል ስለሆነ ምን አይገባም? ጀር አይገባበትም። ስለዚህ ጀር ከማይገቡበት ታስገባ። على የሚለው ሐርፍ ነው፣ ጭራሽ ሙዕረብም አይደለም፣ ኢዕራብ አይቀበልም። ስለዚህ ይህን እንተዋለን። إنسان የሚለው على الإنسان እንደምታዩ ጭራሽ ጀር ላይ ሆኗል አይደለ? ስም ነው፣ ሙዕረብ ነው። ስለዚህ ይሄ ጀዝም የማይቀበል ውስጥ ታስገቡታላችሁ። እንደዚህ እያደረጋችሁ ትሰሩታላችሁ። እሺ፣ ወደ ቀጣይ ሲሄድ ሰባተኛው تمرين في الإنشاء። ኢንሻ ተምሪን ማለማመድ ነው። في الإنشاء ያው መስራት ማለት ነው። ራሳችሁ አረፍተ ነገሮች እንድትሰሩ የሚያለማምድ ማለት ነው። ጽሁፍ እንድትጽፉ። اذكر ይላል። ያው ቀዩን ተከተሉ። ሰባተኛው ላይ ነን። اذكر አውሳ خمس جمل አምስት አረፍተ ነገሮች تشمل ጠቅላ ያዘች كل واحدة እያንዳንዳቸው منها على فائدة ጥቅም ያላት من فوائد نهر النيل የናይል ወንዝ የአባይ ወንዝ ጥቅም የሚገልጹ አምስት አረፍተ ነገሮችን ጻፍ አለ። ثم ከዛ በኋላ بين አብራራ ما في الجملتين አረፍተ ነገሮች ውስጥ ያለው ነገር አብራራ። الأوليين ሁለቱ የመጀመሪያ አረፍተ ነገሮች ላይ من الكلمات المعربة معرب የሆኑትን አውጣ፣ وعلامات إعرابها የኢዕራብ ምልክቶቿን። ስለዚህ አሁን እሷን የኢዕራብ ምልክቶቿንም ጥቀስ አለ። አሁን የሰባተኛው ጥያቄ ምንድን ነው? ስለ ኒል ወንዝ፣ ስለ አባይ ወንዝ፣ ስለ نهر النيل አምስት አረፍተ ነገሮች ጻፍ። ምን እያረክ? አባይን እየገለጽከው ስለ አባይ ጥቅሞች። ከዛ ቀጥለ ምን አድርግ ነው የሚለው? የአባይ ጥቅሞች ከጠቀስክ በኋላ የመጀመሪያዎቹን ሁለት አረፍተ ነገሮች ትወስድና እዛ ሁለት አረፍተ ነገሮች ላይ ሙዕረቦችን ታወጣለህ ማለት ነው። ከሁለቱ ብቻ ታወጣለህ። ገብቶቻል? ጥያቄው ቀላል ነው። ስለዚህ ሰባተኛው እንዴት እንደሰራው ብናየው፣ ሰባተኛው ይኸው መልሱ ላይ ኢጃባ ላይ ስንሄድ መጽሐፉ ያው ኢጃባ ስላለው ማለት ነው እንደተለመደው العبارة አለ፣ አገላለጽ አለ። ከዛ ምን አደረገ? አምስት አረፍተ ነገር ሰጣ። نهر النيل አለ። የመጀመሪያው አረፍተ ነገር نهر النيل نعمة من الله የአላህ ጸጋ ነው አለ። نهر النيل من أنهار الجنة እያለ ይዘረዝረዋል አይደለ? ከዛ ሁለቱን የመጀመሪያዎችን አረፍተ ነገሮች ምን አደረጋቸው? ይኸው አረፍተ ነገር ከሰራ በኋላ በጎን ሙዕረብ የሆኑትን አውጥቶ የኢዕራብ ምልክታቸውን ይገልጻል። ለምሳሌ نهر النيل نعمة من الله ብሎ ምሳሌ ሰጠ አይደለ? نهر የሚለው ምን አለው? ይኸው ቀዩን ተከተሉ የሰራው ላይ مرفوع ነው አለ። وعلامة رفعه የረፍዕ ምልክቱ الضمة ዶማ ነው አይደለ? نهر مبتدأ ነው፣ مرفوع ነው። የረፍዕ ምልክቱ ዶማ ነው። نيل የሚለው نهر النيل مجرور ነው። وعلامة جره كسرة አይደለ? نهر النيل ኒል የሚለው مجرور ነው مضاف إليه ስለሆነ። نعمة مرفوع ነው خبر ስለሆነ مرفوع وعلامة رفعه الضمة። نهر النيل نعمة نعمة የሚለው ረፍዕ ላይ ነው። የረፍዕ ምልክቱ ዶማ ነው። من الله من የሚለው من حروف الجر ጀር የሚያደርግ ነው። አላህ ደግሞ مجرور لفظ الجلالة مجرور بالكسرة በከስራ من الله نهر النيل نعمة من الله። ስለዚህ ስለ ኒል ስለ አባይ አምስት ነገር ሰርታችሁ የመጀመሪያውን ሁለት አረፍተ ነገር አሁን እንዳብራራ ነው ታብራራላችሁ። እናንተ የምጽፉት እዚህ ያልተሰጠውን ነው። የመጀመሪያዎቹ እንደዚህ ኢዕራብ ታደርጋላችሁ በሌላ አነጋገር ማለት ነው። አምስት አረፍተ ነገር ከጻፋችሁ በኋላ ከዛ የመጀመሪያዎቹ ሁለትን አረፍተ ነገሮች ምን ታደርጓቸዋላችሁ? አብራሯቸው ማለት ነው። ኢዕራብ ሙዕረብ የሆኑትን ቃላት ታወጡና ከዛ ረፍዕ ላይ ናቸው፣ የረፍዕ ምልክት ዶማ ወይ ደግሞ ነስብ ላይ ነው፣ የነስብ ምልክቱ ፈትሐ እያላችሁ ታብራራላችሁ። ያልገባችሁ ነገር ካለ ጠይቁ። እሺ፣ የመጨረሻው ጥያቄ ስምንተኛ ነው። ስምንተኛው ላይ تمرين في الإعراب የኢዕራብ ልምምድ ከዚህ በፊት ስንሰራቸው እንደነበሩት ማለት ነው። መጀመሪያ نموذج ይሰጠናል። نموذج እንደ ምሳሌ ማለት ነው። እሱን ይሰጠናል። ናሙና ይሰጠንና نموذج ማለት ቀጥተኛ ትርጉሙ ናሙና ማለት ነው። ግን ያው ምሳሌ ይሰጠንና ከዛ ባኡ ላይ ኢዕራብ አድርጉ ይለናል ማለት ነው። እሺ ነሙዘጁን እንስራ። ከዛ ኢዕራቡን እናንተ ትሰሩታላችሁ። يشتد الحر في الصيف አለ። يشتد الحر يشتد الحر يشتد ይበረታል። الحر ሙቀቱ في الصيف صيف ማለት በጋ ላይ ክረምት ላይ عفوا ክረምት ላይ ሙቀቱ ይበረታል። ምክንያቱም ኢትዮጵያ ክረምት ላይ ዝናብ ከፍ ያለ መሬት ላይ ስላለች ደመና ከሌላ ቦታ የመጣው ንፋስ ያው ትምህርት ላይ የሚሉት ከዛ ዝናብ ይዘንባል። ያው የአላህ ኒዕማ ሆኖ ብዙም ሙቀቱ ላንሰማው ይችላል፣ ግን ያስታውቃል። ለምሳሌ ከግንቦት ወደ ሰኔ እየሄደ ከዛ ሲሄድ እየሞቀ ይመጣና ሰኔ አካባቢ ዝናብ ሲጀምር ቀዝቀዝ ይለናል እንጂ ፀሐይ በሰኔ የደመና ግላጭ የሚባለው ፀሐይ አለ። ፀሐይ ደመና ሳይኖር ሲሆን ፀሐይ ኃይለኛ ናት። እዚህ ክረምት ላይ ሙቀት ነው። ስለዚህ ይህንን ነው አረፍተ ነገሩ يشتد الحر في الصيف አለ። ክረምት ላይ ሙቀቱ ይበረታል። ያው ሌላ ሀገር ሁሉ እንደዚህ ነው። እዚህ ኢዕራብ ሊያደርገው ነው። يشتد የሚለውን እዩ፣ በቀዩን ተከተሉ። يشتد فعل مضارع ነው አይደለ? ከዛ مرفوع ነው። የረፍዕ ምልክቱ بالضمة አለ፣ በዶማ يشتد። ከዛ ቀጥሎ الحر አይደለ? الحر የሚለው فاعل مرفوع بالضمة። ምክንያቱም فعل ከመጣ ቀጣይ የሚመጣው ብዙ ጊዜ ምንድን ነው ብለናል? ድርጊት ፈጻሚ። ስለዚህ يشتد فعل مرفوع ነው በዶማ። الحر የሚለውስ فاعل ነው፣ ድርጊት ፈጻሚው ነው። የበረታው ማን ነው? ሙቀቱ አይደለም። ስለዚህ يشتد الحر፣ الحر የሚለው فاعل ነው። الحر ረፍዕ ላይ ነው ያለው። የረፍዕ ምልክቱ ማን ነው? ዶማ። يشتد الحر في الصيف። في የምትለዋ حرف جر ናት። ጀር የምታደርግ ሐርፍ ናት። مبني على السكون፣ سكون ላይ مبني ይሆናለች። ስለ ቢና ቀርተን አይደለ? ስለዚህ مبني ናት على السكون፣ አትቀያየርም። في في ናት ሁሌ። ፊዩ ፊ ፊየ ምናምን አይባልም። في في ናት በቃ። في الصيف፣ صيف የሚለው እሳ مجرور ነው፣ مجرور ሆኗል አይደለ? مخفوض ሆኗል።
بفي በ في مخفوض ሆኗል። وعلامة جره የጀር ምልክቱ ምንድነው? الكسرة ከስራ ናት ማለት ነው። ስለዚህ يشتد الحر في الصيف የሚለውን إعراب አደረግነው። እናንተ أعرب الجمل الآتية እንዳሁን እንዳብራራ ነው إعراب እንዳደረግነው። إعراب ማድረግ ማለት አሁን ያደረግነው ነው። እነዚህን ሶስት አረፍተ ነገሮች إعراب አድርጎ ብሎናል። ሶስቱን ታደርጋላችሁ ኢንሻአላህ። በዚህ የአንደኛው ጥያቄ ደርስ ጨረስን ማለት ነው። ቀጣይ أحوال بناء الفعل الماضي የሚለውን የ22ኛ ደርሳችን እንጀምራለን። አሁን የአንደኛ ጥያቄያችንን በዚህ ጨረስን ማለት ነው ኢንሻአላህ። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين። سبحانك اللهم ربنا وبحمدك أستغفرك።